በተሰሎንቄ 5 ላይ እንደጻፈው ክርስቶስ እንደ ሌባ ሆኖ እንደማይመጣ ይናገራል። አይናገርም፣ እንደሚመጣ ነው። እንዴት ነው የምታነቡት እናንተ? እንደ ሌባ ነው የሚመጣው። በእኛ ላይ ግን እንደ ሌባ የሚለው ምንድን ነው? ጌታ እንደ ሌባ እንደሚመጣ አጥብቃችሁ አውቃችኋል እኮ ነው የሚለው። አጥብቀህ እወቅ እንጂ። ዮሐንስ 20 ቁጥር 1፣ ሉቃስ 24 ግን በክርስቲያኖች ላይ እንደ ሌባ ምን ማለት ነው? እንደ ሌባ ነው የሚመጣው። ያ ምክንያቱም ይሄ እውቀት አለ። ምን ጌታ እንደ ሌባ እንደሚመጣ አጥብቃችሁ አውቃችኋል አይደል የሚለው? እንደ ሌባ ነው የሚመጣው፣ ድንገት ሳይናገር ማለት ነው። ግን ምን ይላል? ሰላምና ደህንነት ነው ስትሉ ነው ሲሉ አየህ ማን ላይ እንደሚመጣ ሲሉ ምጥ ሴትን በድንገት እንደሚይዛት ጥፋት በድንገት ይመጣባቸዋል እንጂ ይመጣባቸዋል።
ስሉ።
አይ ቀጥሎ እናንተ ግን ወንድሞቼ ሆይ ቀኑ እንደ ሌባ ይመጣባችሁ ዘንድ በጨለማ አይደላችሁምና ሁላችሁም የቀን ልጆች የብርሃን ልጆች ናችሁና እኛ ከጨለማ አይደለም። ቁጥር 10 ላይ እግዚአብሔር ለቁጣ አልመረጠንምና የምንነቃም ብንሆን የምናንቀላፋ ሁላችን በሕይወት እንኖር ዘንድ ስለኛ ምን ሆነ? ሞተ። እስቲ ከቁጥር 1 ጀምረው ወንድሞች ሆይ ስለ ዘመናትና ስለ ወራት ምንም እንዲጻፍላችሁ አያስፈልጋችሁም። ለምን? የጌታ ቀን ሌባ በሌሊት እንደሚመጣ እንዲሁ እንደሚመጣ ይመጣ ዘንድ ራሳችሁ አጥብቃችሁ አውቃችኋል። ስለዚህ እናውቃለን ጌታ እንዴት ነው የሚመጣው? እንደ ሌባ። ስለዚህ ተዘጋጅተን መጠበቅ አለብን። አሜን። እውነት እዚህ ተዘጋጅቻለሁ። እንዴት ነው ነቅቶ መጠበቅ ማለት? እንዲህ ብሎ ነው። አልተኛም ሌሊቱን ተኛ። እስቲ ከነቃው ቆይቻለሁ፣ ተዘጋጅቻለሁ። ኢየሱስ እርሱ ክርስቶስ የሕያው እግዚአብሔር ልጅ ነው። እግዚአብሔር ኢየሱስን ከሙታን እንዳስነሳው ክርስቶስም ጌታም አድርጎ እንደቀባው በፍጹም ልብ ያምናለሁ። በቃ አሁን ይምጣ። አሜን። እዚህ ቤት ውስጥ ይሄን አብራችሁን ያላችሁና የመጨረሻ ህይወታችሁ ግን ድክም ያለ ድክም መጽሐፍ ቅዱስ ምን ብዙ ማታውቁ ድክም ያላችሁ congra ኢየሱስ አሁን ቢመጣ ለእናንተ ጥሩ ነው። አይመጣባችሁም፣ ይመጣላችኋል። አሁን ያልካትን ብቻ ካመንክ ማለት። በነገራችን ላይ ኢየሱስ ዳግም ሲመጣ እኛም የምንነጠቀው ልዩ ዝግጅት አድርገን አይደለም፣ ከአንተ Bible ስላወቀን አይደለም። ኢየሱስ እርሱ ክርስቶስ ይመጣል ተብሎ የተጻፈለት መሲህ ያ የተሰቀለው ኢየሱስ እንደሆነ ስላመንን ብቻና ብቻ 100,000 ብቻ ነው። ማንም ሰው ኢየሱስን በራሱ ብቃት የመቀበል አቅም የለውም። ስለዚህ መጽሐፍ ምን ይላል በዚህ ጥቅስ? ምክንያቱም ዓለማውያንን ለማስፈራራት የተጻፈውን ጥቅስ ብዙ አገልጋዮች ክርስቲያኑን ሊያስፈራሩ ነው የሚጠቀሙት። ወገኖች ቀኑ ቀርቧል፣ በደጅ ነው፣ መዘጋጀት አለብን። አሜን። እስኪ ጌታ ሆይ ቶሎ ና በሉ።
ጌታ ሆይ ቶሎ ና።
ጌታ ሆይ በሉ።
ጌታ ሆይ በዚህ ምድር ላይ እስካለሁ
በዚህ ምድር ላይ እስካለሁ በብዙ ጉድለት ነው የምኖረው።
በብዙ ጉድለት
አንተን ደስ ማሰኘት አልችልም።
አንተን ደስ ማሰኘት ስለዚህ ቶሎ ና።
ስለዚህ ቶሎ ና። አንተ መሲህ ነህ።
አንተ መሲህ
አንተ የእግዚአብሔር ልጅ ነህ። አንተ የደካሞች ምርኮዝ ነህ።
አንተ የደካሞች
አንተ ተስፋ ላጡ ተስፋ ነህ።
አንተ ተስፋ
የተባረከው ተስፋ የናዝሬቱ ኢየሱስ ሆይ እናፍቅሃለሁ፣ ቶሎ ና። አሜን። አያችሁ መጽሐፍ ላይ መምጣቱን ለማስፈራራት ሐዋርያት የተጠቀሙት በኢየሱስ ያመኑትን አይደለም፣ ነውር ነው። የኢየሱስን መምጣት ሐዋርያቶች የጻፉት ክርስቲያኖችን ለማጽናናት ነበር። ሁሉም ቦታ ላይ ለማጽናን፣ አይዟችሁ አይዟችሁ፣ fight አለ። እዚህ ቄሳሩ ያስጨንቃችኋል፣ እዚህ ኑሮ ያስጨንቃችኋል፣ እዚህ ጋር የአይሁድ የሃይማኖቱ ማህበረሰብ አይዟችሁ፣ ጌታ ቶሎ ይመጣል። Weary ሆናችኋል፣ ዝላችኋል፣ ችግር የለም። ባንዝልም ምን እንላለን? እናጭዳለን። Don't worry፣ ኢየሱስ ይመጣል። ኢየሱስ ይመጣል የሚለው ለደከሙ ክርስቲያኖች ማበረታቻ ነበር። ድሮ ሲደክሙ ሲዝሉ በቄሳሩ በሄሮድስ ምናምን ነገር በቃ ሲፍገመገሙ አይዞ ኢየሱስ እነሆ በደጅ ነው። መጽሐፍ እንደዚህ ይላል። አሁን ያወጣው ነው ጥቅስ ምን ይላል?
ብዙ ክርስቲያኖች ከዚህ ጽሑፍ ውስጥ የሚያውቁት እውቀት አለ፣ የማያውቁት እውቀት አለ። የሚያውቁት ምንድን ነው? የጌታ ቀን ሌባ በሌሊት እንደሚመጣ እንዲሁ ይመጣ ዘንድ ራሳችሁ አጥብቃችሁ አውቃችኋልና። ብዙ ክርስቲያኖች ይህን በደንብ ነው የሚያውቁት፣ ያውም አጥብቀው ጌታ እንዴት እንደሚመጣ፣ እንዴት እንደሚመጣ እንደ ሌባ። የማያውቁት ቀጥሎ ያለው ቀጥሎ ሰላምና ደህንነት ነው ስትሉ
ስሉ።
አቤት?
ስሉ።
እ እነማን?
ስሉ። እነሱ።
አጥብቃችሁ አውቃችኋል ሲል እነማንን ነው አውቃችኋል የሚለው? ዓለምን ነው ክርስቲያኖች?
እኛ ነው።
ሰላምና ደህንነት ነው ሲሉ ነው ስትሉ?
ስሉ።
ሌላ outsiders ከውጭ ያለ ክፍል አለ። ሰላምና ደህንነት ነው ሲሉ ያን ጊዜ ምጥ እርጉዝ እንደሚይዛት ጥፋት በድንገት ይመጣባችኋል።
ይመጣባቸዋል።
አቤት?
ይመጣባቸዋል።
ከቶም አታመልጡም።
ከቶም አያመልጡም።
ከቶም አያመልጡም። ጥፋት በድንገት ይመጣባቸዋል። እወቁ ይሄንን። ጌታ እንዴት ነው የሚመጣው? እንደ ሌባ። እነማን ላይ? በውጭ ባሉቱ ላይ። ቁጥር 4፣ እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁ። ኢየሱስ የዓለም ብርሃን ነው።
አዎ።
ጌታ ነው አይደል? ተቀብላችሁታል? እስኪ ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
ያ እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም። Church በጣም መዘመር አለባት። ጌታ ሆይ ቶሎ ና። ከፈራች ትምህርቷ ተጣሟል ማለት ነው። ቶሎ ይመጣል የሚለው ትምህርት ሰዎችን ማስቀየም ከጀመረ ተጣሟል የሆነ ቦታ ላይ ይሰማል። መዝሙሩ ከቀነሰ፣ የተባረከ ተስፋችን ሆይ ና የሚለው መዝሙር እየቀነሰ እየቀነሰ እረ ተመቸኝ የሚል መዝሙር ከበዛ ትምህርቱ እየተጣመመ መጥቷል። ሁላችሁ ለምንድን ነው የማይመጣብን በእኛ ላይ? ሁላችሁ ነው እንደሚለው ነው የሚለው።
አዎ።
አንዳንዶቻችሁ
ሁላችሁ።
በተለይ በተለይ አገልጋዮች የብርሃን ልጆች ይላል አይልም?
አይልም።
ለምንድን ነው የብርሃን ልጆች ይሆን? ዳግም መወለድ የሚባለው ነገር የሚመጣው በአገልግሎት አይደለም። ስላገለገልክ አይመጣም። አስራት ስለከፈልክ አይመጣም። ጸባይ ስላሳመርክ አይመጣም። ዳግም ልደት የሚመጣው ኢየሱስ እርሱ የእግዚአብሔር ልጅ እንደሆነ የሚያምን ሁሉ ከእግዚአብሔር ተወልዷል። የብርሃን ልጅ ነው። አሜን። ሁላችሁ የብርሃን ልጆች የቀንም ልጆች ናችሁና እኛ ከሌሊት ወይም ከጨለማ አይደለንም። ሰይጣንን ክዳችኋል። ጌታ ይገልብጠው አይደለም? እሺ ይገልብጠው። ያው ተገልብጧል፣ ግን ደስ ይለናል። እስቲ መልስልኝ። ጨረስኩ እንዴ? ሁላችሁ የብርሃን ልጆች የቀንም ልጆች ናችሁና እኛ ከሌሊት ወይም ከጨለማ አይደለም። Okay፣ በህይወቱ የደከመ ክርስቲያንስ ከዓለማውያን ጓደኞች ጋር የሚውል እሱስ? እንግዲያስ እንንቃ፣ በመጠንም እንኑር እንጂ እንደ ሌሎች አናንቀላፋ። የሚያንቀላፉ በሌሊት ያንቀላፋሉ፣ የሚሰክሩም በሌሊት ይሰክራሉና፣ እኛ ግን ከቀን ስለሆንን የእምነትና የፍቅርን ጥሩር የመዳንን ተስፋ እንደ ራስ ቁር እየለበስን በመጠን እንኖር፣ እግዚአብሔር ለቁጣ አልመረጠንምና። የት አለ? በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው እንጂ የምንነቃም ብንሆን የምናንቀላፋም ብንሆን ከእርሱ ጋር አብረን በሕይወት እንኖር ዘንድ ስለኛ ሞተ። ለሁላችንም ሞቷል። ስለዚህ ዓለማውያን ጓደኞቹ ጋር እያፏጨ ያለ ግን ኢየሱስ የእግዚአብሔር ልጅ እንደሆነ ያመነ ወንድማችን ምን ያድርግ? ከፍ አድርግልኝ። ስለዚህ እናንተ ደግሞ እንደምታደርጉ እርስ በርሳችሁ ተመካከሩ፣ አንዱም አንዱ ሌላውን ያነጸው። አንተ የምታንቀላፋ ንቃ የሚል አንበናል እ አንተ የምታንቀላፋ ንቃ፣ ኤፌሶን ላይ አለ። ያ ክርስቶስ ምን ይልሃል? ያበራልሃል፣ ከሙታንም መካከል ተነሳ። ክርስቲያን ነው፣ አልሞተም። እነሱ ግን ሙታን ናቸው። እሱ በመሃላቸው ሲገኝ የሞተ ሳይሆን ያንቀላፋል። ከሙታን መሃል ውጣ ይባላል ክርስቲያን ማለት ነው። ትምህርቴን እንጀምር። ክርስቶስ በአራቱ ኪዳኖች። እነዚህ ጥያቄዎች ነገ መልስላችኋለሁ።